ልደትሽ ዛሬ ነው እንግዲህ ስምረቷ ልደቷ እየተከበረላት ነው በነ ሀይሚ በቅመሟ ቤት ማለት ነው። ሰሞኑን ደግሞ በቅመሟ ቤት ያው አዘውትረው ከች ከች እያሉ ነው። በጣም ደስ ይላል ግን እውነት ለመናገር። ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ያደረጋችሁ ቤተሰብ ሆኑ። ያ ከዚህ በኋላ ግን like subscribe አደላችሁ የምር እያደረጋችሁኝ ስላልሆነ ነዋ። እና ውዶቼ ማለት ነው ስምረት እንግዲህ ልደቷ ነው ወይስ ለዩቲዩቧ ነው እየተከበረላት ያለው? እኔ ግን ስገምተው ለልደቷ ነው። ሰሞኑን ቤኪ አከብሮላት ነበር ልደቷ ማለት ነው። እና ስምረትዬ ቆንጆ እንኳን ተወለድሽ መልካም ልደት ብለናል። ከሀይሚና ከስምረት ግን ማን ነው የሚበልጠው? በተወሰነ እድሜ ሀይሚ ትበልጣለች ይመስለኛል። ግምት ነው ግምት ነው ውዶቼ። እና ነገሩ በቤተሰብ ነው ማለት ነው። ሰብሰብ ብለው መጥተዋል ምርጦቻችን። የዛሬ ዓመት ማን ነበር ያከበረላት? ብሩኬ፣ ሀይሚ፣ ሀሰን ያኔ አብረው ነበር ያከበሩላት የስምረትን ልደትና እኔ ግን የምለው እነ ማሂ እነ ሀሰን ምናምን ከነ ሀይሚ ጋር ማናያቸው ምንድን ነው? በሰላም ነው? የሆነ ነገር ተፈጥሮ ነው? እኔ እንጃ ማለት በጣም ብዙ ጊዜ ሆናቸው አይተናቸው አናውቅም። እንግዲህ ምን እንደተፈጠረ ፈጣሪ ብቻ ነው የሚያውቀው። ጥያቄ ስለፈጠረብኝ ነው ውዶቼና እንግዲህ የዛሬ ዓመት በጣም በሚያምር ሁኔታ ነበር ያከበሩላት። ሳታቅ ምናምን surprise አድርገዋት ነበረ እና ዛሬ ደግሞ ሰብሰብ ብለው በቅመሟ ቤት ከች ብለዋል ማለት ነው። ከዚህ በኋላ እንግዲህ ሀይሚና ብሩኬ ወይ መኪና ላይ ወይ ደግሞ ከሀይሚ ቤት ነው የምናያቸው። ወዳጅነት ፓርክ ምናምን የሚባል ነገር የለም። ወዳጅነት ፓርክ ደግሞ ማለት ሰው አበባ ይዞ ሲገባ ለምንድን ነው የሚከለከለው ግን? ማለት ለምንድን ነው የተሰራው? እኔ ግራ ገብቶኛል። በጣም ብዙ ሰዎች አበባ አይፈቀድም እዛ ውስጥ ይላሉ እና ፍቅረኛሞች እዛ ጋር መግባት የለባቸውም ማለት ነው ወይስ ምንድን ነው ማለት የፈለግኩት? እንግዲህ በቤታቸው እየመጡ ነው በተደጋጋሚ ከዚህ በፊት ማለት ነው። አብርሽና ሩታ ብዙ ጊዜ ከቤታቸው ይሰሩ ነበረ። ሁለታቸው ሲሆኑ ከሰው ጋር ካልተገናኙ ከቤታቸው ቁጭ ብለው ነው የሚሰሩት። ከዛ በመቀጠል ደግሞ ፉአድና ፍቅር ከቤታቸው ያው አዲስ አበባ ሳሉ የዛሬ ነው ያድርገውና እንበል እንጂ ማለት ያኔ ፍቅር ሳሉ አዲስ አበባ ከቤታቸው ደስ በሚል ቪዲዮ ይመጡ ነበረ እና አሁን ደግሞ ሀይሚና ብሩኬ ሆነዋል ማለት ነው። እውነት የሀይሚ ቤት እንዴት እንደሚያምር እኮ በጣም ጸዳ ያለ ቤት ነው ያላት፣ እውነቱን ለመናገር ነው። ያው ድሮ ሴት ያለበት ቤት ወርቅ ነው። ሴት ያለበት ቤት ማለት ነው ምንም እቃ ባይኖርም በቃ የሆነ ደስ የሚል ስሜት አለው። እናንተ የምሬን እኮ ነው ውዶቼ። ያ ማለት ወንዶችን እያልኩኝ አይደለም እኮ ግን ብቻ ሴት ቤት ታደምቃለች በዚህ አጋጣሚ። እና ይህን ሁሉ ያልኩት ምንድን ነው ቤቷ ደስ ስለሚል ነው። ማለት ይሄ እንዴት ነው ሽክፍ ያለች ዝርክርክ አይነት ነገር የሌለባት እና እንግዲህ ዛሬ በሚያምር ቪዲዮ በሚያምር surprise ነው የሚመጡት። ያው ሀይሚ እስካሁን ድረስ የምትዘቀዘቀው ለምንድን ነው ግን? ማለት እኔ አለፍ አለፍ እያልኩ ሳይ ቲክቶክ ላይ እየተዘቀዘቀች ነው። አሁንም comment እንዳነበብኩት ከሆነ በቀደም በተናገረችው ለምን መልስ ሰጠሽ ምናምን በሚል መሰለኝ የሰደቧት ያሉና እኔ እስካሁን ድረስ ግን ይሄ ፎቶ መዘቅዘቅ ምናምን ሰው መሳደብ አልቀረም። እንደኔ ግን ቲክቶክ ኖሯችሁ 3 ቀን 4 ቀን ቲክቶክን ዞር ብላችሁ ማታዩት አላችሁ። የምር አሁንማ በጣም ነው የሰለችኝ ቲክቶክ ማለት ነው። እና አንዳንዴ ስገባ ያው የሁለታቸውን ፎቶ ነው የማይ ተዘቅዝቆ ወይም ደግሞ እየተሰደቡ ምናምን አያለውኝና በዚህ አጋጣሚ ሀይሚ መልስ የሰጠችው ባለፈው ያው ስለበዛባት ነው ነገሩ እኮ በጣም ብዙ ነገር እየተባለ ነው እና መልስ እንዳትሰጡ ከፈለጋችሁ ደግሞ ያለ መሳደብ ነው። ሰው እኮ ያለ ሳትሳደቡ መምከር ይቻላል እኮ የምር። ያን ያክል ደግሞ የራሳችን ሕይወት እያለ ስለ ሰው ሕይወት ያን ያክል መጨነቅ አይገባንም ብዬ አስባለሁ። እና መዘቅዘቁ ለምን አስፈለገ? አትዘቅዝቋት ከዚህ በኋላ። እና እንደዚህ ሰብሰብ ብለው ስላየዋቸው በጣም ደስ ብሎኛል። ያው የድሮ ጓደኝነታቸውን ያስታውሰናል እና እውነት እንዴት ደስ እንደሚሉ ጠርቀምቀም ብለው ማለት ነው። በትናንትናው ቪዲዮ እንግዲህ የሀይሚዬ ታማኝነት በደንብ ነው የታየው። ግን እኮ እንደዚህ ባይፈትናትም ከዚህ በፊት ያው ለብሩኬ ያላት ታማኝነት በደንብ እናውቀዋለን እና እንዳይጣሉ ነው እንደዚህ ያደረጋችሁ እያላችሁ ነበረ። ትክክል ነው። ግን እኮ ያው አንዳንዴ ደግሞ ምንድን ነው ዝምታ አያስፈልግም ያልኩበት ምክንያት እኔ ማለት ለምሳሌ እንደው እውነት ቢሆን አሁን ይሄ ልጅ ብሩኬ እያለ አፈቅርሻለሁ ብሎ የጠየቃት ብሩኬ ሳይኖር ምን ሊያደርገኝ ይችላል ብላ ማሰብ አለባት። ያንን ነው ያልኩት ማለት ነው። እና ትናንት በሚገባ ነው ቪዲዮውን ታማኝነቷን የገለጸች ማለት ነው ቅመሟ።